ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ።
እናንተ ምንድን ነው ዛሬ ልክ 12 ሰዓት ተኩል ሲሆን ልባችን ቀጥ አደረጋችሁት እኮ እናንተ። እኔ ደነገጥኩኝ። እውነት ለመናገር እኔ አላህ ምስክሬ ነው፣ እንዴት እንደደነገጥኩ እጄ ራሱ እየተንቀጠቀጠ ነው። ስልክ ራሱ መያዝ አቃተኝ። እናንተ ምን እየሆናችሁ ነው? ቆይ እነዚህ ልጆች ማለት ነው አብርሽና ሩታ አታደርጉትም፣ እውነት ለመናገር አታደርጉትም እንዴ! ስራ አይደል እንደ ጀመራችሁ ተነበረው ዛሬ ላይ ምን መጣላችሁና ነው ተለያይተናል ብላችሁ በሚዲያ ይፋ የምታደርጉት ማለት? ወይስ ጅምሩም ላይ ሌላ ነገር ነበረ በመሀላችሁ? አልገባኝም። እኔ ውድ ቤተሰቦቼን አላቅም። አሁን የስንቱ ሰው ልብ ነው የስንቱ ሰው ቅስም ነው ስብር የሚለው በዛሬው ዕለት ማለት ነው። እኔ ብቻ አላቅም። እነሱን አብርሽና ሩታ የሚወዱ ወይም ደግሞ የሚያደንቁ ልጆች ስላሉ እውነት ለመናገር ልባቸው ቅስማቸው እንደሚሰበር 100% እርግጠኛ ነኝ። ሲቀጥል ደግሞ የሚታመሙ ብዙ ልጆች አሉ ማለት ነው። ብዙ ልጆች ምን ነበረበት በሌላ ነገር እንትን ብትሉ፣ ሌላ ነገር ይዛችሁ መታችሁ ተመልካችን ብታስደስቱ ምን ነበረበት? ሲቀጥል ደግሞ አታደርጉትም። 100% እርግጠኛ ነኝ አያደርጉትም። እኔ አላቅም ውድ ቤተሰቦቼ፣ ግን እኔ ደንግጫለሁ። እውነት ለመናገር እኔ አልዋሻችሁም፣ በጣም ነው ደነገጥኩኝ። ስልክ ራሱ መያዝ አልቻለም እጄ ማለት ነው። በጣም አንተ እናንተ አንተ አልኩኝ ደግሞ ወንድ አስቀመጠች አጠገቧ ብለው አሉ። እናንተ እኔ በጣም ነው የደነገጥኩኝ ውድ ቤተሰቦች፣ እኔ አላቅም። እናንተም ደንግጣችኋል ብዬ አስባለሁ። ወይኔ ወይኔ ወይኔ! እናንተ ባልከተላችሁ ምን ነበረበት? እናንተን ባልደግፍ ምን ነበረበት? ምክንያቱም አሁን እኔ እንደዚህ እንደደነገጥኩ ሌሎቻቸው ደግሞ ምን አክል ራሳቸው እንደሚጎዳ እኔ ነኝ ማውቀው። ሁሉንም ነገር እንደሚስተካከል አውቃለሁ። ነገር ግን የስንቶቻቸው ልብ እንደሚሰበር እንግዲህ መገመት አያቅታችሁም ውድ ቤተሰቦቼ። ወይኔ ጉዴ ፈላ። ይሄ ድራማ ነው ይባላል። እሺ ውድ ቤተሰቦቼ ድራማ ነው ይባላል። ይሄ ድራማ ነው ትላላችሁ እናንተ ወይስ አትሉም? እኔማ ወሬ ማምጣት አለብኝ ውድ ቤተሰቦች፣ እውነት ለመናገር እንዴ እኔ ደውዬ የማላውቅበት ቦታ ራሱ መደወል አለብኝ ማለት ነው። ምክንያቱም ማወቅ ስላለብኝ። እናንተ አሁን ስንቱ ነው የሚያለቅሰው? ስንቱ ነው የሚጎዳው? እዚህ ጋር ምን ለማለት ፈልገው ነው? ቆይ እኔ እኮ ሰሞኑን የሆነ ነገር ጠርጥሬያለሁ፣ ነገር ግን እኔ ሊመጣልኝ ራሱ አልቻለም። ለምሳሌ ይሄ ይደረጋል እንደዚህ ይሆናል ብዬ በፍጹም እኔ አላምንበትም ማለት ነው። በጭራሽ እኔ አላምንበትም። ነገር ግን ዛሬ ላይ ተለያይተናል ብለው ይፋ ማድረጉ ምን የሚሉት ነው? ተመልካች አሁን ስንት የሚደግፋችሁ የሚወዳችሁ የሚያደንቃችሁ አሉ። እነሱ አሁን ምን አክል እንደሚጎዱ ምን አክል ቅስማቸው እንደሚሰበር የምሬ ነው የምላችሁ። ደም የሚተፉ ራሱ አሉ። ወላሂ እኔ አልዋሻችሁም፣ ደም የሚተፉ አሉ። የሆነ ነገር ሲፈጠር ደም የሚተፉ አሉ። አሁን የዛሬው ቪዲዮ አይተው እኔ ዋትሳፕ አልገባም አልገባም በጭራሽ ማለት ነው። ዋትሳፕ የሚባል ነገር አልገባም። እንደውም ከላይ ላይ አጠፋውና አወጣለሁ እንጂ አልገባም ውስጥ። ይሄኔ የስንትና ስንት ተደርድሮልኛል። እናንተ እኔ ራሱ እንኳን ሌላኛው ሰው አይዞ ሀይ ምንም አይፈጠርም ልል ይቅርና ለራሴ ራሱ ደንግጫለሁ። እውነት ለመናገር እጄ ራሱ ስልክ ለመያዝ እንዴት እንደተንቀጠቀጠ እንዴት እንደተንቀጠቀጠ ወይኔ እናንተ የራሳችሁ ነገር ራሱ እንደዚህ አይነት ነገር ቢደርስባችሁ ትደነግጣላችሁ። ግን እኔ ለምንድን ነው እንደዚህ የሆንኩኝ? እሺ እናንተ ልጆች እኮ አይደላችሁም፣ ህፃናቶች አይደላችሁም። ዛሬ ላይ ደርሳችሁ ሰርግ ስትሉ ኖራችሁ ሁለት ጊዜ ለሰርግ ቀጠሮ ያዙልን። እሺ ሁለት ጊዜ ለሰርግ ቀጠሮ ይዘው ዛሬ ላይ ደርሰው ደግሞ ይሄ ሲፈጠር አያስደነግጥም? ውድ ቤተሰቦቼ አያስደነግጥም? ሁሉም የራሱ ህይወት ይኖራል በእርግጥ እና ፈጣሪ የፈቀደልንን ነው የምንኖረው። ግን እኔ አላቅም፣ ያስደነግጣል። እኔ ምን እንደመጣብኝ ራሱ አላቅም። ልክ ቪዲዮ ሳይ በጣም ነው ደነገጥኩኝ። በዛ ላይ ደግሞ አልፈልግም ነገርኩሽ እኮ አለቻት። እሱም ደግሞ ነገረችሽ እኮ አልፈልግም። ገና ምንድነው አሁን አሳማኝ እየሆነ ያለው አብረሽ ምን አለ ካሜራ ይዛችኋል፣ ይኸው በሚዲያ ፊት ተለያይተናል ብሎ ይፋ አድርገናል ብሎ ተናገረ። እንግዲህ መግቢያው ላይ እንዳስገባሁላችሁ ማለት እናንተ ልቤ እኮ ስንቅጥ ለሁለት ነው ክፍል ያለው። የምሬ ነው የምላችሁ፣ ክፍል ማለት ነው። ሰው እናንተ ሰው ተለማምዳችሁ ሰው ለምዳችሁ ደግሞ የሆነ ስትራራቁ፣ ስትጣሉ፣ ስትለያዩ ይበስ ከተጣላችሁ ችግር የለም የመታረቅ እንትን እድል ይኖራችኋል። ተለያይተናል ብላችሁ ትመጣላችሁ። በስርዓት ተጋብታችሁ ቤተሰብ በስርዓት ድሯችሁ፣ ሲቀጥል ደግሞ 80 ተፈራርማችሁ ዛሬ እንደዚህ መታችሁ ስትናገሩ ትንሽ እንትን አይላችሁም? Shame አይዛችሁም? በመቀጠል ደግሞ አሁን ቤተሰብስ ምን አይነት ስሜት ነው የሚሰማው? ምንድን ነው የሚሉት? እንዲህ ለቤተሰቦቻችሁ አታስቡም እንዴ? እናንተ እኮ ተነጋግራችሁ ችግራችሁ መፍታት ትችላላችሁ። ሌላ ደግሞ ስንት የእናንተን ወዳጅ የሚባል አለ፣ ስንቶቻቸው የሚያደንቋቸው አሉ። ብቻ እኔ አላቅም ውድ ቤተሰቦች፣ ምን ማውራት ምን መናገር እንዳለብኝ እኔ አላቅምና እንደ ወንድም በፈለገችው ሰዓት ከጎንዋ ነኝ አለ እኮ። ወይኔ ጉዴ ፈላ።
ኧረ እናንተ እና ውድ ቤተሰቦቼ እኔ አላቅም፣ በቃ እኔ አላቅም። ለማንኛውም ግን አገር እደውላለሁ እውነት ለመናገር ወይኔ እንዴት እንደደነገጥኩ። ወይኔ ይህ ዲራማ ነው ይባላል ወይ? ውድ ቤተሰቦቼ እናንተ ዲራማ ነው፣ ዲራማ ነው፣ ዲራማ ነው እያልን እያከሸፍን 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 ዛሬ ደረጃ ትደርሱብናላችሁ። ዛሬ ደረጃ ይሄንን ደረጃ ተለያይተናል ብላችሁ ይፋ ለማድረግ ትመጣላችሁ። መቼ ለመቼ ድራማው ጨርሰው መጨረሻ አካባቢ እስከ መጨረሻ እዩ እናንተ እንዲህ ብለው ነበረ እኮ፣ መጨረሻ አካባቢ እስከ መጨረሻ ተከታተሉ፣ በምን እንደተለያየን ራሱ አታውቁም ብለው ነበር አብርሽና ፍቅር ማለት ነው። መጨረሻ ይነገራቸዋል ብለው ተናግረው ነበረ። ምን እያደረጋችሁ ነው? እስኪ ወይኔ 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 እናንተ ይሄ ነገር እስኪ ነገረን ድረስ እኔ አላቅም፣ ውድ ቤተሰቦች አላቅም። እኔ ጭንቅላቴ የራሱ አዙሮኛል እውነት ለመናገር። እኔ እንደዚህ አይነት ነገር መስማትም አልፈልግም ማየትም አልፈልግም ነበረ። ለምን ዘው ብዬ እንደገባሁ አላቅም። ከላይ ሲመጣልኝ ልቤ ስንቅጣልና ገባሁኝ እዛ ውስጥ ማለት ነው። እና ይበልጥ ደግሞ ሳዳምጣቸው ባሰብኝ ማለት ነው። እውነት ለመናገር እንዴት በቃ እንዴት ልበላቸው አንቀጠቀጠኝ እኮ እጄ ራሱ። እኔ ከኔ የባሰ ራሱ አሉ ይታመማሉ። ምነው ታሽቃብጫለሽ ለ YouTuber ልትሉኝ ትችላላችሁ። እናንተ ሰው ከተላመዳችሁት እኮ በጣም ከባድ ነው። እውነት ለመናገር ችላ ብላችሁት የምትኖሩ ሰው ችግር የለውም፣ ችላ እንዳላችሁት ይቀራል ማለት ነው። እና ይሄ ግን በየጊዜው ስለምንከታተላቸው ስለምናደንቃቸው በስራቸውም በሁሉ ነገር ታጋሽነታቸው ስለምናይሆን አላቅም። እኔ በጣም ነው የደነገጥኩኝ ሀቂቃ ማለት ነው። በጣም ነው የደነገጥኩኝ ከልክ በላይ። ከኔም የባሰ አሉ፣ ደም የሚተፉ ራሱ አሉ። እናንተ እውነት ለመናገር አላህ ይሁናችሁ። ወላሂ እኔ ከዚህ በላይ ምንም ልል አልችልም። እኔ ዋትሳፕ አልገባም እደልታለሁ ማለት ነው። ምክንያቱም ብዙ ሰው ስለሚገባልኝ። ነገር ግን በሀገር በኩል ደግሞ እኔ እደውላለሁ፣ እደውዬ ጠይቃለሁ እንጂ ይሄ እንቅልፍ ራሱ እኮ አያስተኛም ውድ ቤተሰቦቼ። እና የነገ ሰው ይበለን ውድ ቤተሰቦቼ።